ጌታ ድንገት ይመጣል፣ ድንገት ይመጣል፣ አሜን፣ ድንገት ይመጣል፣ ሁሉን ውብ ያደርጋል። የጠበቅኩት ጌታ ድንገት ይመጣል፣ ድንገት ይመጣል፣ እሰይ ድንገት ይመጣል፣ ሁሉን ውብ ያደርጋል። ዞር በል ጠላቴ አትነዝንዘኝ፣ ዞር በልልኝ፣ መቼ ሊረሳኝ ነው እግዚአብሔር አባቴ ሆነኝ። ስንቱን አልፌያለሁ በእርሱ ብርታት በጀርባው አዝሎኝ፣ አሁንም ታማኝ ነው የኔ ጌታ ፈጥኖ ሊረዳኝ። አልተውሽም ብሎ ተናግሮኛል። እንደሱ እውነተኛ የት ይገኛል? እንደሱ እውነተኛ የት ይገኛል? ያስጨበጠኝን ቃል እይዛለሁ፣ በቃሉ ይገኛል አምነዋለሁ፣ በቃሉ ይገኛል አምነዋለሁ። አልተውሽም ብሎ ተናግሮኛል። እንደ እርሱ እውነተኛ የት ይገኛል? እንደሱ እውነተኛ የት ይገኛል? ያስጨበጠኝን ቃል እይዛለሁ፣ በቃሉ ይገኛል አምነዋለሁ፣ በቃሉ ይገኛል አምነዋለሁ። ድንገት ይመጣል፣ ድንገት ይመጣል፣ አሜን፣ ድንገት ይመጣል፣ ሁሉን ውብ ያደርጋል። ድንገት ይመጣል፣ ድንገት ይመጣል፣ እሰይ ድንገት ይመጣል፣ ሁሉን ይለውጣል። ዞር በል ጠላቴ አትነዝንዘኝ፣ ዞር በልልኝ፣ መቼ ሊረሳኝ ነው እግዚአብሔር አባቴ ሆነኝ። ስንቱን አልፌያለሁ በእርሱ ብርታት በጀርባው አዝሎኝ፣ አሁንም ታማኝ ነው የኔ ጌታ ፈጥኖ ሊረዳኝ። አልተውሽም ብሎ ተናግሮኛል። እንደ እርሱ እውነተኛ የት ይገኛል? እንደ እርሱ እውነተኛ የት ይገኛል? ያስጨበጠኝን ቃል እይዛለሁ፣ በቃሉ ይገኛል አምነዋለሁ፣ በቃሉ ይገኛል አምነዋለሁ። ክብር ለኢየሱስ ይሁን።
ወዳጅነት ሐዋርያ ያደረገ ምህረት። ክብር ለኢየሱስ ይሁን። አይገርምም? የእግዚአብሔር ምህረት ከዛኛው extreme አንስቶ እዚኛው extreme ላይ ቁጭ ያደርጋችኋል። ዛሬም ይሄ ምህረት እንዲህ ያደርጋል። ክብር ለኢየሱስ ይሁን። ሉቃስ 15፣ ሉቃስ 15 ላይ በጣም በጣም የምንወደው ክፍል ነው እና አነብላችኋለሁ። ክብር ለኢየሱስ ይሁን። ከቁጥር 11 ጀምሮ እንደዚህ ይላል። እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። አንድ ሰው ስንት ልጆች ነበሩት? ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘብህ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀንም በኋላ ታናሹ ልጁ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ በዚያች አገር ጽኑ ራብ ሆነ። እርሱም ይጨነቅ ጀመር። ሄዶም ከዚያች አገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያዎችም ከሚበሉት አሰር ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረም። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በራብ እጠፋለሁ። ተነስቼም ወደ አባቴ እሄዳለሁና አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም፣ ከሙያተኞችህ እንዳንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት። ክብር ለኢየሱስ ይሁን። ለእጁ ቀለበት ለእግሩም ጫማ ስጡ። የሰባውን ፍሪዳ አምጥታችሁ እረዱት፣ እንብላም ደስም ይበለን። ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷልም፣ ደስም ይላቸው ጀመር። ታላቁ ልጁ በእርሻ ነበር።
መጥቶም ወደ ቤት በቀረበ ጊዜ የመሰንቆና የዘፈን ድምፅ ሰማ። ከብላቴኖችም አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀ። እርሱም ወንድምህ መጥቷልና በደህና ስላገኘው አባቴ የሰባውን ፍሪዳ አረደለት አለው። ተቆጣም፣ ሊገባም አልወደደም። አባቱም ወጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ ከትእዛዝህም ከቶ አልተላለፍኩም። ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦት እንኳ አልሰጠኸኝም። ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጅህ በመጣ ጊዜ የሰባውን ፍሪዳ አረድክለት አለው። እርሱ ግን ልጄ ሆይ ሁልጊዜ አንተ ከኔ ጋር ነህ፣ ለእኔም የሆነ ሁሉ ያንተ ነው። ዳሩ ግን ይህ ወንድምህ ሞቶ ነበረ፣ ሕያው ስለሆነ፣ ጠፍቶም ነበር ስለተገኘ ደስ እንዲለን ፍስሐም እንድናደርግ ይገባናል አለው ይላል። ክብር ለኢየሱስ ይሁን። በጣም የሚገርማችሁ አሁን ባነበብኩላችሁ ክፍል ውስጥ ሁለት ልጆች እናያለን። እነዚህ ሁለት ልጆች ዛሬም በቤተ ክርስቲያን ውስጥ ያሉ ሁለት character ኦች ናቸው። ክብር ለኢየሱስ ይሁን። እና እነዚህ ሁለት ልጆች ታናሹ አንድ ቀን መጣና ብድግ ብሎ መጣና ምን አለው ይላል አባትየውን፣ የሚገባኝን ሁሉ ምን አድርገኝ እስቲ ስጠኝ በሉ። Oh my God፣ ስጠኝ እንዴት አይነት ከባድ ቃል መሰላችሁ! ክብር ለኢየሱስ ይሁን። እስቲ ስጠኝ በሉ። እሺ የሆነ ነገር ላሳያችሁ። ምሪ እስቲ $100 ስጭኝ። ምን አልኳት? $100 ምን አድርጊኝ ስጭኝ አይደለ? Okay ምሪ እንደምሰጠኝ አውቃለሁ። ቦርሳዋን የፈለገች ነው፣ ሰጠችኝ። እናንተ ምን ገባችሁ? እኔ ያልኳት ምንድን ነው? እስቲ ስሙኝ እና ምን አድርጊኝ? Okay አሁን ለምሳሌ ምሪን መጀመሪያ አስተዋውቂያችኋለሁ አይደለ? ባላስተዋውቃችሁ እና መጥቼ ምርዬ $100 ስጭኝ ብል እናንተ ፊት ምን እንደምትሉ ታውቃላችሁ? አንደኛ ይቺን ልጅ በጣም ያውቃታል። ምን ያደርጋታል? የማላውቀውን ሰው $100 ስጠኝ እላለሁ። በጣም ጥሩ። መጀመሪያ ምን ያደርጋታል? እስቲ ያውቃታል በሉ። ክብር ለኢየሱስ ይሁን። ሁለተኛ በመካከላቸው $100 ለማጠያየቅ የሚያስችል በቂ ግንኙነት ይታያቸዋል። በቂ ግንኙነት የሌለኝን ሰው $100 እላለሁ። በጣም ጥሩ። መጀመሪያ ያውቃታል፣ በቂ ግንኙነት አለው። ሶስተኛ $100 እንደምትሰጠው confidence፣ እምነት፣ trust። አይገርምም? በዚህ ስጠኝ በሚለው ነገር ውስጥ አንድ ቃል ነው አይደል? ስጠኝ ትንሽ ነገር ነው አይደል የሚመስል? ወገኖቼ ስጠኝ ውስጥ በጣም ብዙ ነገር አለ። ታውቃላችሁ ይሄ ልጅ አባቱን መጥቶ ስጠኝ ሲለው አባትየው ምኑን መሰላችሁ ያየው? Wow ልጄ፣ confidence ኡን፣ ክብር ለኢየሱስ ይሁን፣ እምነቱን፣ በአባቱ ላይ ያለውን መታመን፣ ደግሞ ከአባቱ ጋር ያለውን የ relationship፣ እስቲ relationship በሉ። ዛሬ ጌታ በጣም የጠለቀ ነገር ውስጥ ይዞን ይገባል። ክብር ለኢየሱስ ይሁን። Relationship ኡን ነው ያየው። በጣም አባቱን ይቀርበዋል ልጁ። እስቲ ይቀርበዋል በሉ። መቅረብ ብቻ አይደለም ያውቀዋል። ሀብታም እንደሆነ ያውቃል። አይገርም? ሀብታም እንደሆነ ምን ያደርጋል? ሀብታም ብቻ አይደለም ደግ እንደሆነም ያውቃል። ሀብታም እንደሆነ ያውቃል፣ እንዳለው ደግ እንደሆነ ያውቃል። ባጭሩ ልጁ በጣም በአባቱ ላይ ትልቅ confidence ያለው ልጅ ነው። ክብር ለኢየሱስ ይሁን። በጣም አባቱን የሚያውቅ ልጅ ነው። ብድግ ብሎ መጣና በቃ ስጠኝ አለ። የሚገርማችሁ፣ የሰማችሁ ነው አይደል? የሚገርማችሁ ልጁ አባትየው ማለት ነው ምንም ይሄ ልጅ ይሄንን ገንዘብ handle የማድረግ ብቃት እንደሌለው ቢያቅም ይሄንን confidence ግን ማሳዘን አልፈለገም። ይሄንን relationship ግን ማሳዘን አልፈለገም። ታውቃላችሁ? ስለዚህ ልክ ሲጠይቀው ምን አደረገው? እስቲ ሰጠው በሉ። ሰጠው። አይገርምም? እንደሚጠፋበት እያወቀ፣ ገና handle ለማድረግ እንዳልደረሰ እያወቀ ግን የልጁ confidence፣ የልጁ በአባቱ ላይ ያለው መታመን፣ ይሄ relationship ኡ በለጠበት። አያችሁ? ከዛ ምን አደረገው? ሰጠው በሉ። ወገኖች፣ ይሄ ስጠኝ ቀላል ነገር እንዳይመስላችሁ። ኢየሱስን እንኳን ለምነኝ አሕዛብን ለርስት፣ እስቲ ለምነኝ በሉ። ታውቃላችሁ፣ ብዙ ጊዜ በቤተ ክርስቲያን ውስጥ የለመድናቸው ቋንቋዎች አሉ። ዝም ብሎ ቋንቋ የሚመስሉ። አሁን ለምሳሌ የሆነ ነገር ሰው መጥቶ የሆነ ነገር እንትን ቢል ጸልይ ለምዶብናል አፋችን ላይ በኢየሱስ ስም የጴንጤ መንፈስ ራሱ አንዳንዴ መገሰጽ አለበት። ገብቷችኋል? ምንድን ነው የምንለው? ጸልይ፣ ካልለመናችሁ አትቀበሉም ብሏል። ወገኖቼ በጣም ጥቂት ሰው ነው መለመን ምን እንደሚጠብቅ የሚያውቀው። ስለ ቤተ ክርስቲያን ነው የምነግራችሁ። መለመን መጸለይ የሚባለው ነገር ምን እንደሚጠይቅ የተረዱ በጣም ጥቂት ሰዎች ናቸው። ምን ይጠይቃል መሰላችሁ መለመን? እየሰማችሁኝ ነው? ይሄ መለመን መጸለይ ምን እንደሚጠይቅ ልንገራችሁ። Relationship ይጠይቃል። ክብር ለኢየሱስ ይሁን። መንገድ ላይ ማንም አትለምንም። እግዚአብሔርም እንደዛ ነው። Relationship፣ እስቲ relationship በሉ። Relationship ይጠይቃል። በደንብ መተዋወቅ ይጠይቃል። ገብቷችኋል? እንዳልኳችሁ ያ መጥቼ ዝም ብዬ መንገደኛ አልጠይቅም። በትክክል ያ ሰው ከኔ ጋር ያለውን relationship እመዝናለሁ። ያ ሰው ከኔ ጋር ያለውን ነገር፣ እዛ ሰው ላይ ያለኝን confidence፣ በጣም ብዙ ነገርና relationship ይጠይቃል። አሁን ቤተ ክርስቲያን ውስጥ ብዙ ሰዎችን ማለት ነው ከዚህ ህያው የሆነ relationship አውጥተናቸው በትምህርታችን፣ በምናችን፣ በስብከታችን ዝም ብሎ ፎርሙላ ነው የሰጠናቸው። ምንድን ነው የሰጠናቸው? እስቲ ፎርሙላ በሉ። ፎርሙላ ይሄ እንትን ሲሆን ይባላል አይደል? ለምሳሌ ራስን ሲያም ውጭ ወጥተህ walk አድርግበት አይነት ልበላችሁ ወይ የሆነ actually አውቄ ነው በጣም የማይሄድ ነገር የመረጥኩት፣ ግን ራስን ሲያም ባላርጅን ዋጥበት፣ painkiller ዋጥበት፣ እንዲህ አይነት ነገር ነው ለሰዎች እየሰጠን ያለ ነው። ከጌታ ጋር relationship፣ እግዚአብሔር የ relationship አምላክ ነው። በጣም በጣም ነው የሚገርም፣ በጣም ነው የሚያሳዝነኝ። በጣም በተለያየ ለምሳሌ በሱስ ውስጥ የሚቸገር፣ ይሄ ህይወቱ አስቸጋሪ ሰው አለ አይደል? ስናገኝ አንተ እኮ ኢየሱስ በቃ ወገኖቼ፣ ኢየሱስ ሱስ ለማላቀቅ አይደለም የመጣው። በጣም በጣም ይገባችኋል። ኢየሱስ ለዛ አይደለም የመጣው። ኢየሱስ ይሄንን ከአብ ጋር ከአባታችን ጋር ያለውን relationship፣ እስቲ relationship በሉ። ይሄንን relationship restore ለማድረግ ነው። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ወገኖቼ ከሱስ ለመዳን ጌታ አያስፈልግም። Necessarily አያስፈልግም። እየሰማችሁ ነው። አይምሮን train ማድረግ ይቻላል። ስንት ጫት የተወ ሰው እናውቃለን። በቃ ብሎ ማለት ነው፣ በፍጹም ብሎ ስንት ሲጋራ በሉት ምን በሉ ስንት የተዉ ሰዎች አሉ ጌታን ሳያውቁ ማለት ነው። ይሄንን የክርስትናን ይሄንን ህያው የሆነውን ነገር አውጥተን ፎርሙላ ነው እየሰጠናቸው ያለ ነው። እየገባችሁ ነው? ህያው የሆነውን ነገር አውጥተን ምንድነው የምንሰጣቸው? የሆነ ፎርሙላ። እና ያ ፎርሙላ ይገርማችኋል፣ ለተወሰነ ጊዜ የሚሰራላቸው ይመስላቸውና ከሆነ ጊዜ በኋላ ፎርሙላ ብቻ ነው፣ relationship የለም። እኔ ምን ያክሉ ዳግም ተወለድኩ የሚል ሰው ጴንጤ፣ ዛሬ የፍተሻ ወቅት ነው። ክብር ለኢየሱስ ይሁን። ምን ያክላችሁ ዳግም እንደተወለዳችሁ ዛሬ ነው check የሚደረገው። ይገባችኋል? ምክንያቱም ፎርሙላ አንዳንዶቻችን ጌታን መቀበል የሆነ ጌታ ሆይ ተቀበለኝ አምናሃለሁ ምናምን የሚለው ድግምት ነው የሚመስለን። አይ ንስሐ አስገብቻታለሁ ነው የምንለው። ራሱ እንዴት ነው ጌታን አስቀበልከው ስንባል ምንድን ነው የምንለው? አሁን ንስሐ አስገብቻታለሁ። ምክንያቱም እቺን የድግምቷን part ሰውየው ሲል ዳግም የተወለደ ስለሚመስለን። ወገኖቼ ክርስትና relationship ነው። ክብር ለኢየሱስ ይሁን። ክርስትና ምንድን ነው? እስቲ relationship በሉ ወገኖቼ። ክርስትና ከእግዚአብሔር ጋር ከዚህ አባታችንን ማወቅ ነው። አባዬን ማወቅ። ክብር ለኢየሱስ ይሁን። ይህን አባዬን የማቀው በልጁ በኢየሱስ ክርስቶስ በኩል ብቻ ነው። አባዬን ሳቀው ሁሉ ነገር ከአባዬ ይተርፋል። ክብር ለኢየሱስ ይሁን። እና ይሄ ልጅ አያችሁ፣ ምንም እንኳን ወደ maturity ባይመጣ፣ ምንም እንኳን ወደ ምን ባይመጣ፣ ወደ maturity፣ አያችሁ፣ ገንዘብን handle ማድረግ ወደሚችልበት ብቃት ባይመጣም አባትየውን ግን በደንብ ያውቀው ነበር።
ክብር ለኢየሱስ ይሁን። አባትየው ምን ያደርገዋል? እስኪ ያውቀዋል በሉ። በደንብ ያውቀዋል። በጣም ይገርማል። አባትየውም በደንብ ያውቀዋል። አባትየው ደግ እንደሆነ ያውቃል። አባትየው ሀብታም እንደሆነ ያውቃል። ማወቅ ብቻ ደግሞ አይደለም፣ ከአባትየው ጋር ጤናማ የሆነ፣ በመካከል ፍራቻ የሌለበት፣ ገባችሁ? አሁን የድሮ ልጆች ትዝ ይሏችኋል። የድሮ አስተዳደግ ኢትዮጵያ ማለት ነው። እኔ አንድ ቤተሰብ አውቃለሁ። አባትየው ቀኝ አዝማች ናቸው። አንድ ቤተሰብ አውቃለሁ። አባትየው የድሮ ምንድን ናቸው? ቀኝ አዝማች እና ልጆቻቸው they were like his slaves። ልጆቻቸው ራሱ እንደ ባሪያ ነው ያደጉት ቤት ውስጥ ነው የምላችሁ። ምክንያቱም ሰውየው በጣም ፊውዳል ስለነበሩ፣ በ feudal mentality ስለነበሩ ልጆቻቸው ከእሳቸው ጋር አብረው አይበሉም። የእሳቸው የተለየ ምግብ አለ፣ የተለየ ወጥ፣ የተለየ ምግብ፣ የተለየ ነገር። ልጆቻቸው አብሯቸው አይበሉም። ይገባችኋል? እና አብሮ አለመብላት ብቻ ሳይሆን በጣም በፍራቻ ነው። Like በቃ ምናምን አብዬ አለ ምናምን ተብሎ ነው። ወገኖቼ፣ በዚህ ልጅ ግንና በአባቱ መካከል እንደዚህ አልነበረም። ክብር ለኢየሱስ ይሁን። Relationship ነበር። እስቲ relationship በሉ። ኡፍ፣ እኔ በዚህ ምሽት ጌታ ኢየሱስ ሆይ ልመናዬ መንፈስ ቅዱስ የምለውን ነገር ውስጣችሁ ይክተተው። በቃ ትልቁ ልመናዬ፣ ክብር ለኢየሱስ ይሁን። Relationship ነበረው በደንብ፣ በቃ አባቱን ያውቀዋል፣ ጓደኝነቱ ወዳጅነቱ አለና አንድ ቀን እንደ እብድ ብድግ ብሎ ስጠኝ አለው። እንዳልኳችሁ አባትየው እያወቀ፣ ሊያጠፋው እንደሚችል እያወቀ፣ እንዳልተዘጋጀ እያወቀ ይሄንን relationship ግን እምቢ ማለት አልቻለም። ይሄንን confidence ግን ማሳፈር አልፈለገም። ታውቃላችሁ ምን አደረገው ይላል? ሰጠው። በሉ እስቲ ሰጠው። የሚገርማችሁ ልክ ይሄ ልጅ ከዚህ በኋላ ማለት ነው፣ ልክ ይሄን ገንዘብ እንዳገኘ ገንዘቡን ይዞ ወደ ሩቅ አገር ሄደ። ሩቅ የተባለው እጅግ በጣም ከአባቱ የራቀበትን extent ለማሳየት ነው። ወደ ሩቅ አገር፣ ወደ ሩቅ ጨለማ፣ ወደ ሩቅ ጨለማ። የአንዳንድ ሰው backsliding ይገርመኛል። አንዳንድ ሰው ጌታን ሲተው በጣም የሌለ ማጥና ጨለማ ውስጥ ነው የሚሄደው። እንደዛ ማለት ነው። ገባችሁ? ሩቅ፣ በቃ ሩቅ አገር ገንዘቡን ይዞ ምን አደረገ? እስኪ ሄደ በሉ። እዛ በሄደበት ቦታ፣ ቶሎ ቶሎ ነግራችኋለሁ። ክብር ለኢየሱስ ይሁን። እዛ በሄደበት ቦታ ከአባቱ፣ ከሀብታም አባቱ፣ ከደግ አባቱ፣ ክብር ለኢየሱስ ይሁን፣ ከሚወደው አባቱ የወሰደውን ገንዘብ ጋለሞቶች ላይ፣ prostitutes ላይ እንደ አይን ጠፋበት። ግን የሚገርማችሁ አባትየው ምን ብሎ እንደሚያስብ ታውቃላችሁ? ይሄ ደጉ አባት፣ ክብር ለኢየሱስ ይሁን፣ መቼ ገንዘቡን ጨርሶ ወደ ቤት የሚመጣበትን ቀን እየናፈቀ ይጠብቅ ነበር። ክብር ለኢየሱስ ይሁን። በጣም የሚገርማችሁ ስለ ቤት ስላለው ልጅ ደግሞ በኋላ ትንሽ ነገር እነግራችኋለሁ። እና በቤት ውስጥ ሌላ አንድ ልጅ አለው። ግን እምብዛም የአባትየው ልብ እቤት ያለው ልጅ ጋር አልነበረም። ምክንያቱም እቤት ያለው ልጅ ደግሞ ቅድም እንዳልኳችሁ ነው፣ እንደ ቀኝ አዝማች ልጆች እንደ ባሪያ ነው የሚኖረው። ገብቷችኋል? ከአባቱ ጋር ሰላምታ እንኳን እንጂ ሰላምታ ራሱ በቅጡ እንዳለው አላቅም። ይሰራል፣ ሁሌ ይሰራል፣ ሁሌ ይፈጋል፣ ሁሌ መድረክ ላይ ነው በሉት። በዚህ context ሁሌ በቃ ወገኖቼ፣ እግዚአብሔርን ከማገልገል በፊት እግዚአብሔርን ማወቅ ይቀድማል። ክብር ለኢየሱስ ይሁን። እግዚአብሔርን ከማገልገል በፊት እግዚአብሔርን ምን ማድረግ እስቲ ማወቅ በሉ። በጣም ብዙ ሰዎች የማያውቁትን አምላክ ነው እየሰበኩ ያሉት። ለማያውቁት አምላክ ነው በጣም እየደከሙ ያሉት። ምን አይነት ባለጠጋ አምላክ እንዳለን ዛሬ አይናችሁ ይገለጥ። ክብር ለኢየሱስ ይሁን። ምን አይነት ደግ አባት ሚባርክ፣ ክብር ለኢየሱስ ይሁን፣ ሚያሳርፍ። እና ሄዶ ገንዘቡን ጨረሰ። ልክ ገንዘቡን ሲጨርስ፣ አሁን እዚህ ጋር ነው በጣም እንድትሰሙኝ የምፈልገው። ክብር ለኢየሱስ ይሁን። ልክ ገንዘቡን ሲጨርስ ልክ ገንዘቡን ሲጨርስ ምን ሆነ መሰላችሁ? ምን ሆነ? እስቲ ታሪኩን የሚያስታውስ ሰው አሁን ያነበብኩላችሁ። ምን ሆነ? ወደ ልቡ አልተመለሰም፣ ግን እሱም አለ። እሱም ግን ክብር ለኢየሱስ ይሁን። ልክ ገንዘቡን ሲጨርስ በዛ ምድር ላይ ጽኑ ረሃብ ሆነ። እስቲ ጽኑ ረሃብ በሉ ወገኖቼ። በጣም የሚገርም ነገር ልንገራችሁ። ይሄ ረሃብ እዛ ምድር ላይ የመጣው ይሄንን ጦሰኛ ልጅ፣ እኔ ጦሰኛ ልጅ ብየዋለሁ። ይሄንን ጦሰኛ ልጅ ወደ ልቡ ለመመለስ ነበር። ክብር ለኢየሱስ ይሁን። ይሄን ጦሰኛ ልጅ ወደ ምኑ ለመመለስ? እስቲ ወደ ልቡ በሉ። ለምን መሰላችሁ? በጣም ነው፣ በጣም ነው የሚገርመው። በቃ እዚህ ጋር ነው በቃ መልእክት ያለው። ክብር ለኢየሱስ ይሁን። ወገኖቼ፣ የእግዚአብሔር ቃል በመዝሙር 105 ላይ፣ በመዝሙር 105 ላይ እንደዚህ ይላል፣ ስለ እነርሱ በምድር ላይ ረሃብን ጠራ ይላል። ስለ ማን? ስለ እስራኤል፣ ስለ ሕዝቡ፣ ስለ ተለየ ሕዝቡ፣ ስለ ተቀደሰ ሕዝቡ በምድር ላይ ምንን ጠራ? እስቲ ረሃብን በሉ። ወገኖቼ፣ እግዚአብሔር በብሉይ ኪዳን ዮሴፍን ከእስር ቤት ለማውጣት፣ ዮሴፍን ከምን ለማውጣት? ከእስር ቤት ለማውጣት ድፍን ዓለምን በረሃብ መትቷል። በጣም የሚገርማችሁ እግዚአብሔር አንዳንድ ጊዜ ፍርደ ገምድል ይመስላል። ለምን ፍርደ ገምድል እንደሚመስል ልንገራችሁ። ክብር ለኢየሱስ ይሁን። ስለ አንድ ሰው፣ ዮሴፍ የሚባልን ሰው ጠቅላይ ሚኒስቴር ለማድረግ በግብፅ ምድር ረሃብን ጠራ። አይገርምም? በዮሴፍ ላይ ያስቀመጠውን ራእይ፣ ያየውን ህልም ለመፈጸም ዓለምን በሙሉ በረሃብ መታ። ወገኖቼ፣ ይሄ ነው እግዚአብሔር relationship ላላቸው ሰዎች ያደላል። ክብር ለኢየሱስ ይሁን። ይሄ በቃ ይሄ ቢገባችሁ በቃ successful ሆንኩኝ። ወገኖቼ፣ እግዚአብሔር የብዙሃን አምላክ አይደለም፣ ግድ የለውም። I'm sorry to tell you this። አሁን ይህንን እንኳን ቃል በምንካፈልበት ሰዓት በጣም ብዙ ሰዎች ይሞታሉ። በጣም ያሳዝናል። ይገባችኋል? ብዙ ሰዎች በብዙ ነገር ያልፋሉ። በጣም ያሳዝናል። ግን ልንገራችሁ፣ እግዚአብሔር የብዙሃን አምላክ አይደለም። እግዚአብሔር አይኑ ላለበት ሰው፣ relationship ላለው ሰው፣ ለአንድ ሰው ምን ልበላችሁ፣ ምድርና ሰማይን ያናጋል። ክብር ለኢየሱስ ይሁን። እግዚአብሔር ለእኔ፣ በእኔ ላይ ላለው ዓላማ፣ በእኔ ላይ ያለው ዓላማ ምድርና ሰማይን ማንቀጥቀጥ ቢፈልግ ለእኔ ያንቀጠቅጥልኛል። ክብር ለኢየሱስ ይሁን። ለአንድ ሰው። ወገኖቼ፣ የተዛመድነውን አምላክ አናቀውም፣ ምን አይነት ትልቅ አምላክ እንደሆነ። ክብር ለኢየሱስ ይሁን። ወገኖቼ፣ እግዚአብሔር ለአንድ ሰው ብሎ አዋጅ ያስቀይራል። እግዚአብሔር ለአንድ ሰው ብሎ ሕግ ያስቀይራል። ለአንድ ሰው፣ ያንን ሰው pick ማድረግ ፈልጎ። ክብር ለኢየሱስ ይሁን። እግዚአብሔር relationship ላለበት ሰው፣ relationship ላለው ሰው፣ ማን እንደሆነ ለሚያውቀው ሰው፣ የእሱ ዓላማ ላለበት አንድ ሰው ያ ሌላ የሚያደርገውን ነገር ሁሉ govern ያደርገዋል። ክብር ለኢየሱስ ይሁን። ይሄንን ልጅ አያችሁ፣ አሁን ገንዘቡን ጨርሷል አይደለ? ካልተራበ እንደማይመለስ ያውቃል። እርግጠኛ ነኝ እግዚአብሔር ባስተማረኝ ነገር confidence ከሌላ በእግዚአብሔር ቃል ነው የምነግራችሁ። ክብር ለኢየሱስ ይሁን። እርግጠኛ ነኝ ይሄ ልጅ እግሩ ከዛ ምድር ከተነሳበት ጊዜ ጀምሮ ይሄ ረሃብ ቆሟል። ገባችሁ? ምክንያቱም ዓላማው፣ የዚህ ረሃብ ዓላማ ምንድን ነበር? ይሄን ልጅ ወደ ልቡ መመለስ። ምክንያቱም አሁን አሜሪካን ሀገር አንድ ነገር ቢፈጠር affect አያደርገንም? ያደርገናል። እሺ፣ ያ የተፈጠረው ነገር localized ሆኖ ሲልቨር ስፕሪንግ ቢፈጠር affect አያደርገንም? ያደርገናል። ከሲልቨር ስፕሪንግ ደግሞ ምን ብሎ እዚህ ቢፈጠር አያደርገንም? አያችሁ፣ እግዚአብሔር ይሄን ልጅ ወደ ልቡ ለመመለስ ሲል በዛ ምድር ላይ ጽኑ ረሃብ ገባ ይላል። ያ ረሃብ ደግሞ እዚህ ልጅ ቤት ገባ። ክብር ለኢየሱስ ይሁን። ይሄ ልጅ ያለበት፣ ይሄ ልጅ ከሚበላበት ቤት ገባ። ይሄ ልጅ ያለበት ሰፈር ገባ። ከዛ በኋላ ልክ ጽኑ ራብ ሆነ።
አሁን እንግዲህ ስራ መስራት ሊጀምር ነው። ክብር ለኢየሱስ ይሁን። አሁን መንፈስ ቅዱስ በእናንተ ስራ መስራት ይጀምራል። ክብር ለኢየሱስ ይሁን። አሁን ወደ ከፍታ ዛሬ seriously ንስሐ የምንገባ ንስሐ እንገባለን። Relationship ኣችንን እናድሳለን። ክብር ለኢየሱስ ይሁን። አሁን ስራ ጀመረ መንፈስ ቅዱስ። ልክ ረሃቡ ጽኑ ረሃብ ሲሆን ይሄ ልጅ ምን ጀመረ ይላል? ይጨነቅ ጀመረ። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። እሺ፣ ሊጨነቅ ጀመረ። ከዛ ሰዎች ከአንዱ ጋር ሄዶ ተዳበለ። ያም ሰው እሪያዎችን አሳማ የሚያሰማራበት ቦታ ላከው እና ከአሳማዎቹ የሚተርፈውን ምግብ ለመብላት ምን ያደርግ ነበር? ይመኝ ነበር። አሳማ ደግሞ የሚያስተርፍ አይደለም፣ ሆዳም ነው። በዓለም ያሉ ሰዎች ከዓለም ተስፋ እናገኛለን ብላችሁ እስካሁን አሁን በዚህ ሰዓት እየሰበክኩ ማለት ነው። እዛ ዓለም አካባቢ round እዛ የምትሽከረከሩ ሰዎች ይገባችኋል አይደል? አንድ ቀን ይተርፈኛል፣ አንድ ቀን ያስተርፍልኛል፣ አንድ ቀን። ወገኖቼ፣ እኔ በዓለም ደግ ሰው አላየሁም። በዓለም የሚሰጡ ሰዎች ሊኖሩ ይችላሉ፣ ግን ይሄ የረካ ደግ አላየሁም። ይገባችኋል? እርካታ ያለው ኢየሱስ ጋር ነው። ክብር ለኢየሱስ ይሁን። እርካታ ያለው ማን ጋር ነው? ኢየሱስ ጋር ነው እርካታ ያለው። ማግበስበስ ማግበስበስ አለመጥገብ ዓለም ውስጥ አለ። ያለምንም ነገር even በባዶ ኪስ እርካታ ኢየሱስ ጋር አለ። ክብር ለኢየሱስ ይሁን። እና ሲያይ ጭራሽ በጣም intensified እየሆነ የአሳማ እሪያ፣ ልክ እዚህ ጋር turning point መጣ። የአባቱ ቤት ትዝ አለው። ክብር ለኢየሱስ ይሁን። እና ምን ብሎ፣ አሁን እዚህ ጋር የገባውን ንስሐ ላሳያችሁ። እና ምን እንዳለ ታውቃላችሁ? ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በረሃብ እጠፋለሁ። ተነስቼም ወደ አባቴ እሄዳለሁና አባቴ ሆይ፣ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም፣ ከሙያተኞችህ እንዳንዱ አድርገኝ እለዋለሁ አለ። ክብር ለኢየሱስ ይሁን። ወገኖቼ፣ ባጭሩ እዚህ ጋር ነው መልእክቴ ያለው። አገልጋይ ምን መሆን አለበት ብያችኋለሁ። ምን ያየ መሆን አለበት? እስቲ ምህረት በሉ። ወገኖቼ፣ ይሄ ልጅ ልጅ ሆኖ ወጣ፣ አገልጋይና ባሪያ ሆኖ ተመለሰ። ክብር ለኢየሱስ ይሁን። ወገኖቼ፣ ምህረት ይሰብረናል። ምህረት ይሰብራል በሉ እስቲ። ምህረት ልብ ይሰብራል። ክብር ለኢየሱስ ይሁን። ወገኖቼ፣ ይሄ ልጅ አገልጋይ የሆነው ወዶ ነው። ያውም ዝም ብሎ ወዶ አይደለም። አያችሁ፣ ያየው ምህረት፣ የሰበረው ምህረት፣ አባቴ ከተቀበለኝ፣ አባቴ እንደዚህ መሀሪ ከሆነ ወደ አባቴ እሄዳለሁ። አያችሁ፣ ገባው፣ የሆነ ነገር ታየው። ክብር ለኢየሱስ ይሁን። በአባቱ ቤት ያለው ባለጠግነት ታየው። ወገኖቼ፣ ዳዊት ላይ ከአደባባዮች ይልቅ በቤትህ ብጣል ይሻለኛል። ክብር ለኢየሱስ ይሁን። የሆነ እዛ ዓለም ሰፈር king ከምባል፣ ከሚጨበጨብልኝ፣ መጣች መጣች መጣ መጣ ከምባል እቤት መጥቼ፣ እንግሊዝኛው እንደ ዘበኛ ነው የሚለው፣ እንደ ዘበኛ ብጣል ይበልጣል አለ። ክብር ለኢየሱስ ይሁን። ለሰዎችም ስለ ጌታ ከነገርን ይህንን እንንገራቸው። ክብር ለኢየሱስ ይሁን። እዚህ መጥታችሁ ብትጣሉ ይሻላል እግዚአብሔርን አውቃችሁ። ክብር ለኢየሱስ ይሁን። ወገኖቼ፣ በጣም ልጅ ሆኖ ወጣ፣ ባሪያና አገልጋይ ሆኖ ተመለሰ። ከሙያተኞች፣ from your servants፣ ከአገልጋዮች አንዱ አድርገኝ እለዋለሁ። አባትየው ግን ሲመጣ የተቀበለውን አቀባበል ታውቁታላችሁ። ገና ሲመጣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡ፣ የሰባውን ፍሪዳ አምጥታችሁ እረዱት፣ እንብላም ደስም ይበለን። ክብር ለኢየሱስ ይሁን። ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷልም፣ ደስም ይላቸው ጀመር። በጣም የሚገርማችሁ ከዚህ በኋላ ደግሞ አንድ theme አለ። ይሄን ነግሬያችሁ ጨርሳለሁ። ደጋግሞ ደጋግሞ የሰባውን ፍሪዳ የሚል ቃል ታያላችሁ። የሰባውን ፍሪዳ ምን አደረገ? ልክ ሲመጣ አባትየው ምን አደረገ መሰላችሁ? የሰባውን ፍሪዳ እረዱለት አለ። አንድ የሰባውን ፍሪዳ አያችሁ? የሰባውን ፍሪዳ የሚለውን ቃል አንድ ቦታ አያችሁ አይደል? ትንሽ ወረድ ብሎ እቤት ያለው ታላቅየው ወንድሙ መጥቶ የምን ደስታ ነው፣ የምን ጭፈራ ነው ምናምን ብሎ የሰፈር ልጆች ሲጠይቅ፣ አልሰማህም እንዴ? አባትህ እኮ ያ ልጁ ልጅ የጠፋ ወንድም ሲመጣ የሰባውን ፍሪዳ አረደለት። ለሁለተኛ ጊዜ አልሰማችሁም? ሰማችሁ? ክብር ለኢየሱስ ይሁን። ከዛ ወረድ ብሎ ይሄ disgruntled በጣም ያዘነው ወንድም ታላቅየው መጥቶ ምን አለ ይላል። አያችሁ፣ እዚህ ጋር ነው ቁልፉ ያለው። እኔ እዚህ ይሄን ሁሉ ዓመት ሳገለግልህ አንድ ቀን እንኳን ጠቦት ሰጥተኸኝ አታውቅም። አያችሁ፣ relationship የለም እንጂ እኮ relationship ቢኖር፣ በአባቱ ላይ confidence ቢኖረው፣ አባቱን ቢያቀው፣ አባቱ ምን ያክል ደግ እንደሆነ ቢያቅ፣ ይቺ ትንሽ ጠቦት የሚጠየቅም አልነበረም። በመጠየቅና በ relationship መካከል ያለው ነገር ታያችሁ። ክብር ለኢየሱስ ይሁን። የሚጠየቅም አልነበረም ታውቃላችሁና ከዛ መጥቶ ምን አለው? ይሄ ከጋለሞቶች ጋር፣ ወገኖቼ፣ ምህረት ያላዩ ሰዎች፣ እግዚአብሔርን ሳያውቁ የሚያገለግሉ ሰዎች ሁል ጊዜ የወንድሞቻቸው ከሳሽ ናቸው። ይሄ አመንዛሪ እዛ ከሴቶች ጋር ከጋለሞቶች ጋር ገንዘብህን ጨርሶ ሲመጣ የሰባውን ፍሪዳ ምን አረክለት? እስቲ አረድክለት በሉ። ለሶስተኛ ጊዜ አያችሁ ወገኖቼ፣ በእግዚአብሔር ቃል ውስጥ አንድ phrase ወይ አንድ ቃል ተደጋግሞ ካያችሁ በጣም ከባድ ነገር አለ እዛ ቃል ላይ ማለት ነው። የሰባው ፍሪዳ። ክብር ለኢየሱስ ይሁን። ይሄ የሰባው ፍሪዳ ምን እንደሆነ ልንገራችሁ ባጭሩ። እቤት ያለው ልጅ ሁል ጊዜ ያገለግላል አይደለ? አባቱን ይላካል፣ ይወጣል፣ ይገባል፣ እንደ ባሪያ ነው የሚሰራው። ይሄን ሁሉ ግን እንደ ባሪያ የሚሰራው ምን ተስፋ አድርጎ መሰላችሁ? አንድ ቀን ይሄን የሰባ ፍሪዳ አባቴ ምን ያደርግልኛል? ያርድልኛል። ወገኖቼ፣ አይኑ ያለው የሰባው ፍሪዳ ላይ ነው፣ አባቱ ላይ አልነበረም። አባትየው ደግሞ ያውቃል። አያችሁ፣ ስናገለግል በጣም ይሄ አሁን ደግሞ ይሄ ደግሞ ሁለተኛ ማስተካከያ ነው የምነግራችሁ። ክብር ለኢየሱስ ይሁን። ብዙ ጊዜ አገልግሎት activity ነው የሚመስለን። You know activity መስበክ፣ ማስተማር፣ መጸለይ የሆነ engage የምናደርገው ነገር ነው የሚመስለን። ወገኖቼ፣ አገልግሎት activity አይደለም። እሺ፣ ክብር ለኢየሱስ ይሁን። አገልግሎት ልባችን ያለበት ነገር ነው። ክብር ለኢየሱስ ይሁን። አገልግሎት ምንድን ነው? ልባችን ያለበት ነገር። እንደዚህ ልጅ የሚሰራ የለም ቤት እንዳለው ልጅ። አባቱ ግን ሲያየው አይኑ ምኑ ላይ ነው? የሰባው ፍሪዳ ላይ። ወገኖች፣ የብዙ አገልጋዮች አይን የሆነ የሰባ ፍሪዳ ላይ stuck ካረገ ቆይቷል። ያ የሰባ ፍሪዳ ገንዘብ ሊሆን ይችላል፣ ዝና ሊሆን ይችላል። ለዚህ ነው ሰው የሚያሳርፍ አገልጋይ የጠፋው። ይገባችኋል? እየሰበከ ልቡ ግን የት ነው ያለው? ብሩ ላይ። እየሰበከ ልቡ ያለው ምኑ ላይ ነው ያለው? ዝናው ላይ። ይገባችኋል? እና አባትየው ደግሞ በጣም የሚገርም ልንገራችሁ፣ ክብር ለኢየሱስ ይሁን። አባትየው ደግሞ በጣም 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 wise ነው፣ አይሸወድም። እስቲ አባዬ አይሸወድም በሉ። አይሸወድም። ክብር ለኢየሱስ ይሁን። አባታችን ታውቃላችሁ፣ ይሄን የሰባ ፍሪዳ ለማን እንደሚያርድለት ያውቃል። ክብር ለኢየሱስ ይሁን። ዛሬ ይሄ የሰባ ፍሪዳ የሚታረድላቸው relationship ላላቸው ሰዎች ነው። አባታቸውን ለሚያውቁ፣ በአባታቸው ላይ confidence ላላቸው። ክብር ለኢየሱስ ይሁን። ወገኖቼ፣ በጣም በጣም ብዙ ብዙ ሰዎች፣ ብዙ አገልጋዮች ለነፍሳቸው ክሳት ብዙ ገንዘብ ሰብስበዋል። ይገባችኋል ምለው? ገንዘብ አግኝቶ የለም፣ ሰውየው ከጠፋ ቆይቷል። ከጌታ ጋር ያለው relationship እንትን ካለ ቆይቷል። ወገኖቼ፣ እግዚአብሔር ለነፍስ ክሳት ከሆነ ነገር ይጠብቀን፣ ይጠብቀን። ክብር ለኢየሱስ ይሁን። ምን ይሰራልሃል ገንዘብ አግኝተህ ከጌታ ጋር disconnected ብትሆን? ምን ይሰራልሃል የሰባውን ፍሪዳ አግኝተህ disconnected ብትሆን? ገባችሁ? እና አይኑ እያየ፣ እስቲ አይኑ እያየ በሉ። አይኑ እያየ የሰባውን ፍሪዳ አረደለት። ወገኖች፣ አውቆ ነው ያረደለት፣ ወደ ልቡ ሊመልሰው። ክብር ለኢየሱስ ይሁን። እና የሚገርማችሁ ይሄ ቤት ውስጥ ያለው ልጅ ልቡ እዚህ የሰባ ፍሪዳ ላይ እንዳለ የሰፈር ልጆች ሁሉ ያውቃሉ። እኔ ዝም ብዬ ስስለው ውጪ ምናምን ሲያገኛቸው ያን የሰባውን ፍሪዳ፣ ያን እንትን የሚያክለውን፣ ያ ትልቁን ቤት፣ ያ ብር፣ ያ ገንዘቡን፣ ያ ምናምኑን እሱን አባቴ ያርድልኛል አንድ ቀን። ለመሰላችሁ ለምን እንደዚህ እንዳልኩ ታውቃላችሁ? ገና ሲመጣ የሰፈር ልጆች ናቸው የነገሩት። ወገኖቼ፣ ዓለማውያን እንኳን እውነተኛ ጴንጤና fake ጴንጤ በደንብ አድርገው መለየት ከጀመሩ ቆይተዋል። እግዚአብሔር ከውርደት ይጠብቀን። ያውቃሉ፣ ታውቃላችሁ። የሰፈር ገና እንደመጣ ምን እንዳሉ ታውቃላችሁ? ያ ወንድም መጣና ከዛስ የሰባውን ፍሪዳ አረደለት። በጣም ተናደደ፣ ተቆጣ። ወገኖቼ፣ እኔ መቼም እግዚአብሔር አምላክ በተለይ በአህዛብ ከመመዘን እግዚአብሔር ያድነን። Imagine ጌታን የማያውቅ ሰው መጥቶ እሷ fake ጴንጤ ነች ሲልሽ ማለት ነው። አይ እሷ እንኳን fake ነች፣ እሱ እንኳን ገንዘብ ነው የሚወደው፣ እሱ እንኳን ነጋዴ ነው። እኔ ከዚህ የባሰ ውርደት ከዚህ እኔ I prefer to die right away። የኔ አገልግሎት፣ የኔ ነገር እንደዚህ መመዝ፣ I prefer to die. I'm telling you this in front of the Lord። ክብር ለኢየሱስ ይሁን። ይገባችኋል የምለው ነገር? ማን ነው የወንጌል ሰው? ማን? ድሮ መንግስት መስሪያ ቤት የሚሰሩ ሰዎች ጴንጤ ነኝ ስትል አሉ። ድሮ ነው የምሰማው። ጴንጤ ነኝ ስትል የት church ነህ ይላሉ አሉ። ኢትዮጵያ እያለሁ፣ I'm telling you, like from 10 years ago ምናምን፣ ሙሉ ወንጌል ነኝ ምናምን ይሉ ነበር አሉ። እሱ ጴንጤ ነው። ገባችሁ አይደለ? ምክንያቱም በዛን ጊዜ የሙሉ ወንጌል አማኞች ልብ ወንጌል ላይ ነበር። ክብር ለኢየሱስ ይሁን። ሰው ማዳን ላይ ነበር፣ ጽድቅ ላይ ነበር። እኔ አሁን ምን ያክል ሰው እንደዚህ እንደሚለን አላቅም። ክብር ለኢየሱስ ይሁን። ወገኖቼ፣ ክብር ለጌታ ይሁን። የሰባውን ፍሪዳ አባትየው ለማን እንደሚያርድለት እስቲ ያውቃል በሉ። ያውቃል። ወገኖቼ፣ እውነተኛው፣ አንድ ነገር ልንገራችሁ፣ እውነተኛው በረከት አሁንም ቢሆን በእግዚአብሔር የተያዘው ለእውነተኞች ነው። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ይሄ በጣም በጣም ሞቅ አያደርግም? እውነተኛው በረከት ለማን ነው የተያዘው? ለእውነተኞች። ክብር ለኢየሱስ ይሁን። Even አንዳንድ ጊዜ ይገርማችኋል፣ እውነተኛ እያገለገልን፣ የጌታን ነገር እያገለገልን በጣም ብዙ ሰዎች ቀደምናችሁ እያሉ ያስቀኑናል። ኦ እስካሁን መኪና የለህም፣ ኦ እስካሁን እንትን፣ ይገባችኋል አይደል የምለው ነገር? ኦ ቤት የለህም አዲስ አበባ፣ ኦ እንትን የለህም። I tell you፣ ክብር ለኢየሱስ ይሁን። እውነተኛውን በረከት ጌታ የያዘው ለእውነተኞች ነው። የሰባውን ፍሪዳ ጌታ ለማን እንደሚያርድ ያውቃል። ክብር ለኢየሱስ ይሁን። እና መጨረሻ ላይ ልጁን በዚህ ምክር ነው አባቱ የመለሰው። ልጄ ያለው፣ አንተ በአንድ የሰባ ፍሪዳ ያውም ለወንድምህ አረድክለት፣ ለእኔ ሳትሰጠኝ ምናምን ትላለህ። ቢገባህ ኖሮ የኔ የሆነ ነገር ሁሉ የማን ነበር? It was yours። አያሳዝንም እንዲህ አይነት መክሰር፣ አባትን አለማወቅ? ወገኖቼ፣ አገልጋይ ምህረትን ያየ ሊሆን ይገባዋል። እርግጠኛ ነኝ ይሄ ልጅ ሲመለስ ማለት ነው በምን አይነት commitment፣ በምን አይነት መሰጠት አባቱን እንደሚያገለግል ከዛ በኋላ። ክብር ለኢየሱስ ይሁን። ከእውቀት ጋር የሆነ አገልግሎት፣ አባትን ከማወቅ፣ አባትን ከመረዳት፣ ከ relationship፣ ከ formula ሳይሆን ከ relationship። ክብር ለኢየሱስ ይሁን። ዝም ብሎ activity ሳይሆን ከልብ። አያችሁ፣ ያኔ ስንቆም ራሱ ጌታ አብሮን ይቆማል። ክብር ለኢየሱስ ይሁን። አብረን ነና። ክብር ለጌታ ይሁን። ስጦታችን፣ አንዳንድ ሰዎች ስጦታቸው መጥቶ እነሱ የሉም። ስጦታቸው አገልግሎን ይሄዳሉ። ይገባችኋል የምለው ነገር? ስጦታችን ማለት ገባችሁ? ከእግዚአብሔር ጋር ያላቸው communication፣ ከእግዚአብሔር ጋር ያላቸው፣ ለጌታ ስም ያላቸው፣ ኢየሱስ ሲባል ልባቸው በደስታ ወከክ የሚለው ነገር ከቀረ ቆይቷል። ግን ለስጦታው የማይጸጸት አምላክ ስጦታቸው ግን የሆነ ነገር ሲያደርግ እናያለን። እግዚአብሔር ከዚህ የሚጠብቀን። ክብር ለኢየሱስ ይሁን። አባታችን ደግ ነው። አባትሽ ደግ ነው። አባትሽ ሰጪ ነው። አባትሽ መሐሪ ነው። ደግሞ አባትሽ ሀብታም ነው። ለምነኝ አለ። ክብር ለኢየሱስ ይሁን። ለምነኝ፣ አሕዛብን ለርስትህ፣ የምድርን ዳርቻ ለግዛትህ ምን አደርጋለሁ? እሰጥሃለሁ። ተነስተን እንጸልያለን። አገልጋይ ምሕረትን ያየ ሊሆን ይገባዋል። ክብር ለኢየሱስ ይሁን። ወገኖቼ፣ ministry is not activity, it's knowing God። ክብር ለኢየሱስ ይሁን። ጌታን ምን ማድረግ ነው? ማወቅ። እስቲ ማወቅ በሉ። በቃ ጌታን በደንብ ማወቅ። ደግሞ ዝም ብሎ ደግሞ ከማወቅ ደግሞ ባለፈ ከጌታ ጋር ደግሞ በደንብ relate ማድረግ፣ relationship። ክብር ለኢየሱስ ይሁን። ዛሬ ከሕያው እግዚአብሔር ጋር እውነተኛ relationship እፈልጋለሁ የሚል ሰው ካለ በጣም ለመጸለይ ፈቃደኛ ነኝ። ጌታን እቀበላለሁ። አያችሁ፣ አሁን ጌታን መቀበል ማለት የሆነ የሃይማኖት የምናምን እንትን አይደለም፣ የሆነ ፎርሙላ አይደለም። ክብር ለኢየሱስ ይሁን። ይሄን ደግ አባት የምናውቅበት መንገድ ኢየሱስ ይባላል። እኔ I don't care፣ ልታገለግሉ ትችላላችሁ። ደህንነት በሉት፣ ደቀ መዝሙር በሉት፣ whatever ተማርን የምትሉት ነገር ሊኖር ይችላል። I don't even care። ለዛም ክብር ለኢየሱስ ይሁን። The question is, do you really know God? ክብር ለኢየሱስ ይሁን። Do you really know? ከዚህ አባት ጋር relationship አለሽ ወይ? Relationship ካለሽ የፈለገ ጨለማ ውስጥ ብትገቢ መጥቶ ያወጣሻል። ክብር ለኢየሱስ ይሁን። በቃ ካወቀህ እንደዛ ነው። አይገርምም? ካወቀህ እንደዛ ነው። ካወቅሽው እንደዛ ነው። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። I wanna pray for you. ክብር ለኢየሱስ ይሁን። እስቲ relationship በሉ። እስቲ ክርስትና relationship ነው በሉ። እስቲ አባዬን አውቀዋለሁ በሉ። አባቴን አውቀዋለሁ በሉ። ክብር ለኢየሱስ ይሁን።
ለኢየሱስ ይሁን። ከወንድማችን ኬፋ ጋር የሚመጣለትን መዝሙር እንዘምርና ከዛ መጨረሻ ላይ እንጸልያለን። እስቲ relationship በሉ። እስቲ አባቴን አውቀዋለሁ በሉ። ክብር ለኢየሱስ ይሁን። የማውቀውን አምላክ አገለግላለሁ በሉ እስቲ። ክብር ለኢየሱስ ይሁን። ዛሬ ከፎርሙላ ወጥተን፣ ከ activity ከምናምን ወጥተን እስቲ ሕያው የሆነውን ጌታ እንገናኘው። ወገኖች፣ እግዚአብሔርን በዚህ መንገድ ስናገኘው ዛሬ በጣም ብዙ ነገር፣ በጣም ብዙ ነገር ይራገፋል ከላያችን ላይ። ክብር ለኢየሱስ ይሁን። Anything ጠይቁት ዛሬ፣ ምክንያቱም የምህረቱ መንፈስ በዚህ ቤት አለ። ክብር ለጌታ ያለ። እግዚአብሔር አምላክና አባታችን ሆይ፣ በጌታ በኢየሱስ ስም ተባረክ፣ ተመስገን። እግዚአብሔር ሆይ፣ አንተ የ relationship አምላክ ነህ። እግዚአብሔር ሆይ፣ አባታችን ነህ። እምናወራህ፣ እምናጫውትህ፣ እምንለምንህ ጌታ ሆይ፣ እውነተኛ አባት ነህ። እግዚአብሔር አምላክና አባት ሆይ፣ በጌታ በኢየሱስ ስም እግዚአብሔር ሆይ፣ ዛሬ ሕዝብህን እንድትባርክ፣ ለሕዝብ ቅርብ እንድትሆን ጌታ ሆይ፣ በኢየሱስ ስም ስልጣን እጸልያለሁ። ቅዱስ አባት እግዚአብሔር ሆይ፣ በምህረት ከምህረት የተነሳ እግዚአብሔር ሆይ፣ እግዚአብሔር ሆይ፣ አንተ በዚህ ቦታ ከመክበርህ የተነሳ፣ ልጆች ከአንተ ጋር በማውራታቸው ከማውራታቸው የተነሳ፣ ከዚህ relationship የተነሳ ጌታ ሆይ፣ ብዙ ታላላቅ ተአምራቶች ዛሬ በዚህ ቤት እንዲሆኑ በኢየሱስ ስም ስልጣን እጸልያለሁ። እግዚአብሔር ሆይ፣ ከዚህ ሁሉ ደግሞ እግዚአብሔር ሆይ፣ የአባትነትና የልጅ relationship restore እንዲደረግ፣ እንዲመለስ ጌታ ሆይ፣ አባት ሆይ፣ በዚህ ጉባኤ አንዲት ነፍስ እንኳን ብትኖር አንተን የማታቅ፣ አንተን በአባትነትህ የማታቅ፣ በደግነትህ የማታቅ፣ በመሐሪነትህ የማታቅ አንዲት ነፍስ እንኳን ብትኖር ጌታ ሆይ፣ በኢየሱስ ስም ስልጣን መታረቅ እንዲሆን፣ ለዚች ነፍስ ካንተ ጋር መታረቅ፣ መወዳጀት፣ አባት ሆይ፣ መወዳጀት፣ መታረቅ ጌታ ሆይ፣ ልጅነት እንዲሆን በኢየሱስ ስም ስልጣን እጸልያለሁ። እግዚአብሔር ሆይ፣ በእውነተኛ ዳግም መውለድ እንድትወልደን ጌታ ሆይ፣ በእውነተኛ ዳግም መውለድ እግዚአብሔር እንድንወለድ፣ ሰዎች እንዲወለዱ አባት ሆይ፣ በእርግጥ አንተን እንዲያውቁ በኢየሱስ ስም ስልጣን እጸልያለሁ። ቅዱስ አባት እግዚአብሔር ሆይ፣ በኢየሱስ ስም ስልጣን እግዚአብሔር ሆይ፣ የልጆችህን ሕይወት እያቀጨጨ እያከሳ ያለ እግዚአብሔር ሆይ፣ የጨለማ አሰራር፣ የዚህ ዓለም መንፈስ አባት ሆይ፣ በኢየሱስ ስም ስልጣን የተመታ ይሁን። በኢየሱስ ስም ስልጣን የፈረሰ ይሁን። እግዚአብሔር ሆይ እጸልያለሁ። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ በሕዝብ ፊት ብዙ እንቆቅልሽ አለ። ጌታ ሆይ፣ ብዙ ጥያቄ አለ፣ ብዙ ጎዶሎ ነገር አለ፣ ብዙ የጎደለ የሚመስል ነገር አለ። እግዚአብሔር ሆይ፣ ዛሬ ባንተ ደግነት እንዲመለስ፣ ዛሬ ባንተ ደግነት address እንዲደረግ ጌታ ሆይ፣ ዛሬ ባንተ ደግነት አባት ሆይ፣ ተራሮች እግዚአብሔር ሆይ ደልዳላ ሜዳ እንዲሆኑ፣ እግዚአብሔር ሆይ እንቅፋቶች እንዲነሱ፣ እግዚአብሔር ሆይ በመንገዳቸው ላይ በሕዝብ መንገድ ላይ የቆመ ማንኛውም ቋጥኝ እንዲንከባለል አባት ሆይ በኢየሱስ ስም ስልጣን እጸልያለሁ። እግዚአብሔር ሆይ ባንተ ደግነት እግዚአብሔር ሆይ ሕዝብህ እንዲጎበኝ፣ ባንተ ምሕረት ሕዝብህ እንዲጎበኝ እግዚአብሔር ሆይ ዛሬ እግዚአብሔር ሆይ ትልቅ ነገር ይሁን። አባት ሆይ በዚህ ጉባኤ ትልቅ ነገር ይሁን። ጌታ ሆይ ዛሬ እግዚአብሔር አምላክና አባት ሆይ ትልቅ ነገር ይሁን። አባት ሆይ፣ ኦ እግዚአብሔር ሆይ፣ አንተ ምሕረትህን ባየ ሰው ነው የምትገለገለው። ማንነትህን ባወቀ ነው የምትገለገለው። እግዚአብሔር ሆይ ብዙዎችን እውነተኛ አገልጋይ እንድታደርግ ከዚህ ቤት በኢየሱስ ስም ስልጣን እጸልያለሁ። አባት ሆይ እጸልያለሁ። በእውነት አንተን የሚያውቁ አገልጋዮች እንድታፈራ፣ አንተን የሚያውቁ አገልጋዮች እንድትሰጠን በኢየሱስ ስም ስልጣን እጸልያለሁ። አባት ሆይ በሁሉ ደግሞ ክብር ለአንተ ይሁን። እግዚአብሔር ሆይ አሁንም እጸልያለሁ። እግዚአብሔር ሆይ ዛሬ ሳትነካን እንዳንወጣ፣ እግዚአብሔር ሆይ የአንድ ሰው እንቆቅልሽ ሳይመለስ፣ የአንድ ሰው ጥያቄ ሳይመለስ እንዳይወጣ፣ የአንድ ሰው መንፈሳዊ ጥያቄ መንፈሳዊ ነገር ሳይረካ እንዳንወጣ በኢየሱስ ስም ስልጣን እጸልያለሁ። አባት ሆይ በሁሉ ደግሞ ክብር ለአንተ ይሁን በጌታ በኢየሱስ ድንቅ ስም አሜን።
አንተን ብዬ የምን ፍርሃት ነው አንተን ብዬ ያለ ስጋት ላምልከው እንጂ ተዘልዬ።
ለችግረኛ መስኪን የምታስብ፣ የክፉ ቀን አፍቃሪ ከልብ፣ መፍትሄ ያለ ግራ ለገባው፣ የምትሰጠው ሰላም የዘላለም ነው። ለችግረኛው መስኪን የምታስብ፣ የክፉ ቀን አፍቃሪ ከልብ፣ መፍትሄ ያለ ግራ ለገባው፣ የምትሰጠው ሰላም የዘላለም ነው። ኤላ ራዲያ ላባንዶራ ባዣላ ባግላዲያና ማንዶ። ሩሩህ አባት፣ ደግ አባት፣ የምታስብልን፣ የምታዝንልን፣ የምትራራልን፣ በልጅነት መንፈስ በቤት ውስጥ እንድንኖር የምታስተምረን። አቤት፣ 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 አቤት። ኦራዲያ ላባንዶራ ባያና ማግላዲና ማንዶ። ክበር፣ ክበር፣ ክበር ኢየሱስ ክበር። ሃሌሉያ፣ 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 ሃሌሉያ። ክብር ለእግዚአብሔር ይሁን። እግዚአብሔር አብ ልጁን ሰጠን። እግዚአብሔር ወልድ ራሱን ሰጠን። መንፈስ ቅዱስ ቃሉን ሰጠን። ቃሉም እኛን ወለደን። ቸር አምላክ በሉት። ቸር አምላክ ባለጸጋ ዘውትር እጁን የዘረጋ አያልቅበት ሁሌ ሙሉ ሃሌሉያ በሉ። አንድ ላይ እስቲ ሃሌሉያ በሉ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። አባታችን እግዚአብሔር ይባረክ። ያስተማረን እግዚአብሔር ይባረክ። ደግ አባት አለን። እኛ ለልጆቻችን ከምናዝነው በላይ የሚያዝንልን፣ የሚያስብልን ጌታ፣ ስንጠፋ የሚመልሰን፣ ስንስት የሚመክረን፣ በመንገዱ የሚመራን ጌታ አለን። አሜን። ኢየሱስ ክርስቶስ ጌታ ነው። በአንድ መዝሙር ጌታን እናመልክና ጨርሳለሁኝ። ደስ ይበላችሁ። ጌታ ሁልጊዜ ቃል ሲሰጠን እኛን ሊመክረን፣ ሊያጸናን፣ ሊያቆመን ነው። እግዚአብሔር የተባረከ ይሁን። እያጨበጨባችሁ ደስ እያላችሁ ጌታን አመስግኑ። ሃሌሉያ።
የኔ ጌታ ስም ይባረክ። ሰው የረሳኝን አስታወስከኝ፣ ከአመድ ከትቢያ አነሳኸኝ። እኔም ስላየው ፊትህን ጌታ ደራሽ ነህ ልበልህ። ሰው የረሳኝን አስታወስከኝ፣ ከአመድ ከትቢያ አነሳኸኝ። እኔም ስላየው ክብርህን ጌታ ደራሽ ነህ ልበልህ። ደራሽ ነህ ምድረ በዳው ደራሽ ነህ ያሳለፍከኝ፣ ደራሽ ነህ ምንጭን አፍልቀህ ያጠጣኸኝ። አንዴ ጠጥቼ እረክቻለሁ፣ ክብር ለስምህ እዘምራለሁ። አስታዋሼ የኔ ዳኛ፣ ሰው ሲረሳኝ አሰብከኛ። አስታዋሼ የኔ ዳኛ፣ ሰው ሲጥለኝ አየኸኛ። አስታዋሼ የኔ ዳኛ፣ ሰው ሲረሳኝ አሰብከኛ። አስታዋሼ የኔ ዳኛ፣ ሰው ሲረሳኝ አሰብከኛ። ኢየሱሴ ባታየኝ ማን ነበረ ሚያየኝ? ማን ነበረ ቆይ ማን ነበረ ሚያየኝ? ግራ ገብቶኝ ስንገላታ ደረስክልኝ የኔ ጌታ። ማን ነበረ ቆይ ማን ነበረ? እነዛ እጆች ይባረኩ እኔን አቅፈው ያሳደጉ። ማን ነበረ ቆይ ማን ነበረ ሚያየኝ? አደረከኝ ሽቅርቅር ጠላት ይፈር ያቀርቅር። ኦ ማን ነበረ ሚያየኝ? አስታዋሼ የኔ ዳኛ፣ ሰው ሲረሳኝ አሰብከኛ። አስታዋሼ የኔ ጌታ፣ ሰው ሲጥለኝ አየኸኛ። አምልኮ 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 ይለኛል፣ ዛሬ ደግሞ መንፈስ በእጥፍ አግኝቶኛል። በልዘምር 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 ይለኛል፣ የሚወደኝ ጌታ ብድግ አድርጎኛል። ጠላት በዙሪያዬ መርዶ ሲያረዳኝ የጌታዬ ሰላም ከላይ ሲያገኘኝ አስባለኝ። ተባረክ ጌታዬ ተባረክ፣ ተባረክ ኢየሱስ ተባረክ፣ ተባረክ ጌታዬ ተባረክ፣ ተባረክ ወዳጄ ተባረክ። እሰይ ኢየሱስ ሃሌሉያ፣ ክብር ይሁንልህ። ከሆንኩለት በላይ ምነው በሆንኩለት፣ ምነው በሆንኩለት፣ ምነው በሆንኩለት። እኔ ሰው የሆንኩት እሱን ያገኘሁለት፣ እሱን ያገኘሁለት፣ እሱን ያገኘሁለት። ከሆንኩለት በላይ ምነው በሆንኩለት፣ ምነው በሆንኩለት፣ ምነው በሆንኩለት። ሕይወቴ ያማረው እሱን ያገኘሁለት፣ እሱን ያገኘሁለት፣ እሱን ያገኘሁለት። አንደበቴን ልክፈት በብዙ ምስጋና። በቅቶኛ ልቀመጥ ውስጤ ይላል ገና፣ ውስጤ ይላል ገና። እስቲ በጭብጨባ ውስጤ ይላል ገና፣ ውስጤ ይላል ገና፣ ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና፣ ውስጤ ይላል ገና፣ ይላል ገና፣ ውስጤ ይላል ገና፣ ይላል ገና፣ ምስጋና ይላል ገና፣ ገናና ይላል ገና፣ አምልኮ እልልታ ይላል ገና፣ እልልታ ይላል ገና፣ ጭብጨባ ይላል ገና፣ አምልኮ ይላል ገና። ሃሌሉያ እሰይ። ሃሌሉያ። መፈታቴን አውጃለሁ፣ ለጠላቴ ነግረዋለሁ፣ በበጉ ፊት እሆናለሁ፣ የድል ዜማ በሕዝቡ ፊት አቁሞኛል፣ ራሴን በዘይት ቀብቶኛል። አከብረው ዘንድ ይገባኛል። አሜን። እጆቻችሁን ከፍ አድርጉ እስቲ። መፈታቴን በዚህ ምሽት አውጁ እስቲ። ለጠላቴ በሕዝቡ ፊት እሆናለሁ፣ የድል ዜማን አዜማለሁ። በሕዝቡ ፊት አቁሞኛል፣ ራሴን በዘይት ቀብቶኛል። አከብረው ዘንድ ይገባኛል። አሜን። በዚህ ምሽት እንዲህ እናውጃለን። እንደ ነጋልኝ ንገሩት ለዚያ ለጠላቴ፣ መች መሽቶ ቀረ ሕይወቴ። አዎ፣ አዎ፣ አዎ። እንደ ነጋልኝ ንገሩት ለዚያ ለከሳሼ፣ መች መሽቶ ቀረ ሕይወቴ። ይርፈድም ይዘግይ ተራዬ ሲደርስ፣ በጊዜው አነጋው ኢየሱሴ። ከምስጋና ሌላ ሌላ ምን እላለሁ? ለዘላለም አመሰግናለሁ። ለመጨረሻ በሉት እስቲ። ከምስጋና ሌላ ሌላ ምን እላለሁ? ለዘላለም እልል እላለሁ። ከምስጋና፣ ከምስጋና ሌላ ሌላ ምን እላለሁ? ለዘላለም። ነግቶልሻል እህቴ። ድምፅሽን ከፍ አድርጊና ከምስጋና እስቲ አንድ ላይ። ከምስጋና ሌላ ሌላ ምን እላለሁ? ለዘላለም አመሰግናለሁ። ወደ ቤታችን ተመልሰናል። ከምስጋና በሉ እስቲ። ከምስጋና ሌላ ሌላ ምን እላለሁ? እንደ ጸሐፍት ፈሪሳውያን ያልፈረደብን የተቀበለንን አባት ደስ ብሏችሁ እስቲ ለመጨረሻ ከምስጋና በሉ እስቲ ከኔ ጋር። ከምስጋና ሌላ ሌላ ምን እላለሁ? ለዘላለም አመሰግናለሁ። ከምስጋና ሌላ ሌላ ምን እላለሁ? ለዘላለም አመሰግናለሁ።